ሶስቶቹ መሰረታዊ ነገሮች التي يجب على كل مسلم ومسلمة تعلمها በወንድም التي يجب ያ የሚወጅብ የሆኑ ሶስቶቹ መሰረታዊ ነገሮች على كل مسلم ومسلمة በወንድም አማኝ በሴትም አማኝ ላይ ማወቁ ዋጅብ የሆኑ ሶስቱ መሰረታዊ መነሻ መሰረቶች على كل مسلم التي يجب على كل مسلم በሙስሊም ሁሉ ላይ የሚወጅብ ومسلمة ሴት በሆነች ሙስሊም ላይ የሚወጅብ መኑ تعلمها ማወቁ። ሶስት ወሳኝ የሆኑ መሰረታዊ የትኛውም አማኝ ማለት ነው ሊያውቃቸው የሚገባ የሆኑ ግዴታ የሆኑ ነገሮች። ወይሄ እነሱም ማዕሪፈቱል አብዲ ረበሁ ባሪያ ጌታውን ማወቅ ነው። ወዲነሁ ዲኑን መገንዘብ ዲኑን ማወቅ ነው። ወነብየሁ የመጨረሻ ነብይ ተደርገው የተላኩት ነብዩን ሰለላሁ ዐለይሂ ወሰለም እንደዚሁ ማወቅ ነው። እነዚህ ሶስት መሰረታዊ ነገሮች በማንኛውም ወንድ አማኝ ሴት አማኝ ላይ ግዴታ የሆኑ ተግባራቶች ናቸው። ወሂየ ማዕሪፈቱ ልአብዲ ረበሁ ወዲነሁ ወነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም። ፈኢዛ ቂለ ለከ ላንተ ብትባል ባይ ቢልህ መን ረቡክ ጌታህ ማን ነው ቢልህ ጌታህ የፈጠረ ማን ነው ቢልህ ፈቁል ረቢ አላህ ጌታዬ አላህ ነው በለው። አለዚ ረባኒ ያ የተንከባከበኝ የሆነ የፈጠረኝ የተንከባከበኝ የሆነ ረብ ፈጠረ ተንከባከበ ለሁለቱም ነውና ፈቁል ረቢ አላህ እኔን የፈጠረኝ ፈጣሪ ጌታዬማ አላህ ነው። አለዚ ያ ረባኒ እኔን ፈጥሮ የተንከባከበኝ በኒዕማው በጸጋው ወረባ ጀሚዕ አልዓለሚን ዓለማትን በሙሉ የተንከባከበ የሆነ ጌታ ነው የኔ ጌታ። ቢኒዓሚሂ አው ቢኒዕመቲሂ በጸጋው ወሆ እንደ አይነቱ አምላክ እኔን ካልነበር ወደ ነበር ያመጣ የፈጠረኝ የሆነ ከፈጠረኝ በኋላ ደግሞ ለእኔ የሚያስፈልገውን ነገሮች ሁሉ አመቻችቶ በጸጋው የሚንከባከበኝ የሆነው ጌታ ማዕቡዲ ተመላኪ አምላኬ ነው። ለይሰ ሊ ለእኔ የለኝም ማዕቡዱን እማመልከው አምላክ የለኝም ሲዋሁ ከሱ በስተቀር በለው። ፈኢዛ ቂለ ለከ መን ረቡክ ጌታህ ማን የፈጠረህ የሚል ጠያቂ ቢጠይቅህ ነው ብትባል መልስ የሚሆነው ፈቁል ረቢ አላህ በለው። አለዚ ረባኒ ወረባ ጀሚዕ አልዓለሚነ ቢኒዕመቲሂ ወሁወ ማዕቡዲ ተመላኪ አምላኬ ነው። ለይሰ ሊ ማዕቡዱን ሲዋ። ወኢዛ ቂለ ለከ ላንተ ብትባል ማ ዲኑከ እምነትህ ምንድን ነው? ሃይማኖትህ ምንድን ነው ብትባል እምነትህ ምንድን ነው? ሃይማኖትህ ምንድን ነው ብትባል ፈቁል ብለህ በል ዲኔ እምነቴና ሃይማኖቴ አልኢስላሙ እስላም ነው በለው። እምነቴ እስላም ነው በለው። ወሆ እስላም የተሰኘው እምነት አልኢስቲስላሙ ሙሉ በሙሉ እጅ መስጠት ነው። ሊላሂ ለአላህ ስብሓነሁ ወተዓላ እጅ መስጠት ነው። ቢተውሂድ እሱን አንድ ብቸኛ ተመላኪ አምላክ ሊታዘዙት የሚገባ ሀያል ጌታ። ወልኢንቅያዱ መሳብ ነው፣ ለሁ አንድ ብቸኛ በመሆኑ ያመንክበት በሆነው ጌታ መሳብ ነው። ቢጧዓቲ በመታዘዝ የሚያስቀምጥልህ በሆኑት መመሪያዎች እና ትእዛዛቶች ተከትለህ መሳብ ነው። ወልኢንቅያዱ ለሁ ቢጧዓት ሲያዘህ ቀጥ ብለህ መታዘዝ ነው። እስላም ብሎ ማለት هو الاستسلام لله بالتوحيد እንደ አላህ ስብሓነ ወተዓላን ፈጣሪ አምላክ ነህ ብቻ ሳይሆን ብቸኛ ተመላኪ አምላክ ነህ ብሎ ለአንድ አላህ ስብሓነ ወተዓላ ሙሉ በሙሉ هو الاستسلام እጅ መስጠት ማለት ነው። እጅ መስጠት ለአንድ አላህ ስብሓነ ወተዓላ ከአንተ ውጭ ሊያመልኩት ሊገዙት የተገባ አምላክ ፍጹም የለም ብለህ እጅ መስጠት። ወልበራአቱ መጥራትና መራቅ ነው። ሚነ ሽርኪ ከሽርክና ወአህሊሂ ከባለቤቶቹ ይሄ ነው። ፈኢዛ ቂለ ለከ ማ ዲኑክ እምነት ሃይማኖት ምንድን ነው ብትባል ፈቁል ዲኒየ ልእስላም እምነቴ እስላም ነው፣ እስላም ነኝ። እስላም ማለት ምንድን ነው? ወሆ አልእስቲስላሙ ሊላህ ለአላህ ስብሓነ ወተዓላ ሰጥ ለጥ ብሎ እጅ መስጠት ነው። ቢተውሂድ እሱን ብቸኛ ታዛዥና ተመላኪ አምላክ በማድረግ ወልኢንቅያድ ለሁ ቢጧዓት የሚያዝ ቦታ ላይ ትዕዛዙ በክልከላና በስራ አትስራ ይሆናል። በሁሉም መልክ የከለከለህም ከልካዩም ትዕዛዝ የአላህ ስብሓነ ወተዓላ አምር ነው፣ ትዕዛዝ ነው። እንዲሰራ የቀረበልህም ትዕዛዝ የአላህ ስብሓነ ወተዓላ አምር ነው። በሁለቱም angle የተከለከልካቸውን ነገሮች የአላህን አምር አክብረህ ለመመሪያው ታዛዥ ሁነህ ከመጥፎዎች ነገሮች ርቀህ እንዲታምንና እንዲሰራ ትዕዛዝ የመጡባቸውን የአላህ አምርና ትዕዛዝን አክብረህ ታዛዥ መሆን والانقياد له بالطاعة والبراءة من الشرك وأهله። እስላም ማለት ይሄ ነው። والبراءة መጥራት ነው፣ من الشرك ከሽርክና وأهله ከባለቤቶቹ። ስለዚህ አንተ አንድ አላህ ስብሓነ ወተዓላን ከየትኛውም የሽርክ ተግባራት ርቀህ እሱን ሙሉ በሙሉ ታዛዥ ሁነህ ብትጓዝ ከሽርክና ከባለቤቶቹ ካልራክ አንተ ትክክለኛ የተሟላ እስልምናን ተቀብለሃልና እየፈጸምክ ነው መባል አይቻልም። ወኢዛ ቂለ ለክ ለአንተ የተባልክ ጊዜ ብትባል መን ነብዩክ ማን ነው ወደዚህ ወደ መጨረሻው ኡማ የተላከውና ነገ በእሱ ስር የምትቀሰቀስ የሆነው ነብይህ ማን ነው የሚል ጥያቄ ቢቀርብልህ ፈኢዛ ቂለ ለከ መን ነብዩክ ፈቁል ብለህ በል ሙሐመድ እብነ አብድላህ እብነ አብድልሙጠሊብ እብነ ሃሽም ሙሐመድ ናቸው የአብደላህ ልጅ፣ አባታቸው አብደላህ የአብዱልሙጠሊብ ልጅ፣ አብዱልሙጠሊብ ከበኑ ሃሽሞች ተወላጅ የሆኑ ወሃሽሙን ሐሽሞች ደግሞ من قريش ከቁረይሽ የሆኑ وقريش ቁረይሽ ማለት ደግሞ من العرب ከአረቦች አንዱ የሆነ والعرب አረቦች በጠቅላላ ደግሞ من ذرية إسماعيل ابن إبراهيم የኢብራሂም ልጅ ከሆኑት ከእስማኤል ጋር የዘር ሐረጋቸው የሚተሳሰር ማን ነው ነብይ ብትባል ما نبيك من سيدها من هو سيدنا هو محمد بن عبد الله የአብደላህ ልጅ ሙሐመድ አያታቸው አብዱልሙጠሊብ፣ አብዱልሙጠሊብ የበኑ ሐሽም ተወላጅ፣ በኑ ሐሽሞች ከቁረይሽ የሆኑ ቁረይሽ በመካ ዙሪያ የሚገኙ ከነበሩ በርካታ የአረብ ነገዶች ታዋቂና ገናናው ጎሳ የነበረ አረቦች በጠቅላላ የዘር ሐረጋቸው ደግሞ والعرب من ذرية إسماعيل ابن إبراهيم الخليل የሆኑ عليهما وعلى نبينا أفضل الصلاة والسلام عليهما በኢብራሂምና በልጃቸው እስማኤል وعلى نبينا በመጨረሻው ነብይ በእኛም በሙሐመድ ብኑ ዓብድላህ أفضل الصلاة والتسليم ከፍ ያለ ሙሉ የሆነው ሶላት ሰላም ይውረድባቸውና بعثه الله ልኮታል። ይህንን ሙሐመድ ኢብኑ አብድላህ ኢብኑ አብድልሙጠሊብን بالنذارة አስጠንቃቂ አድርጎ ልኮታል። عن الشرك ከሽርክ ويدعو ተጣሪ ተደርጎ ተልኳል። إلى التوحيد ወደ ተውሒድ ተጣሪ ተደርጎም ተልኳል ብለህ መልስ ስጠው ይላል። ይህን መልስ ስጠው። ስለዚህ ሶስቶቹ መሰረታዊ ነገሮች ምንድናቸው የሚል ጥያቄ ቢነሳ በማንኛውም ሰው ላይ በወንድ በሴት አማኝ በሆኑ ላይ ማወቁ ዋጅብ የሚሆን ሶስቱ መሰረታዊ ነገሮች ምንድናቸው ቢባል እነዚህ ናቸው። ጌታህን ማወቅ፣ እምነትህን ማወቅ፣ እንዲሁም ይህንን እምነት ወደ አንተ ተደራሽ ያደረጉ የሆኑት የተላኩትን የመጨረሻ መልእክተኛ ነቢዩን ሰለላሁ ዐለይሂ ወሰለም ማወቅ፣ የመጨረሻው ነቢይ እሳቸው ነው ብሎ ማወቅ። አልመሳኢሉ አልአርባዕ አራቶቹ ወሳኝ ጥያቄዎች ማንኛውም ሙስሊም ኡማ ራሱን እየጠየቀ የዚህ ነገር ባለቤቱ ነኝ አይደለሁም እያለ ምንጊዜም በተግባሩ ላይ ሊንቀሳቀስባቸው የሚገቡ አራት ወሳኝ የሆኑ መስአላዎች። አልኡላ የመጀመሪያው አልዕልሙ ማወቅ ነው። ከሁሉም በፊት ማወቅ ነው። ማወቅ ሲባል ምንን ማወቅ? ወሆ ማወቅ ሲባል ማዕሪፈቱላህ አላህን ስብሓነሁ ወተዓላ ማወቅ፣ ወማዕሪፈቱ ነቢይሂ ወደዚህ ወደ መጨረሻው ኡማ የተላኩትን ነቢይ እሳቸውን ማወቅ፣ ወማዕሪፈቱ ዲን ልኢስላም ዲን አልኢስላምን ማወቅ ቢልአዲለቲ በመረጃና በማስረጃ። አንዱ ወሳኝ የሆነው ነጥብ ማንኛውም ወደ አላህ ስብሓነሁ ወተዓላ መቃረቢያነት የምናደርጋቸው ኢባዳዎች ተቀባይነት ሊኖር የሚችላቸው በተቀመጠላቸው አተገባበር criteria ና ቅድመ ሁኔታ ከተገባባቸው በኋላ የሚጠበቁ የሆኑ አርካን ሽሩጦችን ማለት ነው አሟልቶ በመተግበር ነውና ይህን ለመሆን ደግሞ ማለት ነው መጀመሪያ ማወቅ ያስፈልጋል። መጀመሪያ አላህን ስብሓነሁ ወተዓላ ማወቅ الذي أوجدك من الآدم ካልነበር ወደ ነበር ያመጣህ የሆነ ጌታ ካመጣ በኋላ አንተን በተለያዩ በሱ ኒዕማና ጸጋ እየተንከባከበ በዚች ምድር ላይ እንድትቆይ ለአምሩና ለትዕዛዙ ራስህን ዝቅ አድርገህ በተንቀሳቀስክ ቁጥር እሱ ተጠቃሚ ሆኖ ሳይሆን አንተ ፈጣሪህ በመረጠልህ ነገር ላይ ረክተህና ደስተኛ ሆነ በመተግበርህ ከፍ ያሉ ወረታዎችን የሚከፍል የሆነ ጌታ ማወቅ፣ አላህን ስብሓነሁ ወተዓላ ማወቅ። አላህን ማወቅ ሲባል ላኢላሃ ኢለላህ ከአንድ አላህ ስብሓነሁ ወተዓላ በስተቀር ሊያመልኩት የሚገባ አምላክ የለም፣ ማምለክ ያለብኝ አንድ እሱን ነው። ይህንን መረዳት የሚቻለው ደግሞ ወደ እውቀቱ ሲገባ ነው ማለት ነው። ወደ እውቀቱ ሲገባ ነው ማለት ነው። ከዛም ነቢዩን ሰለላሁ ዐለይሂ ወሰለም ለዚህ ለመጨረሻውማ ከዚህ ቀደም ሊላኩ ከነበሩ ነቢያቶች ለየት ያለ ማንነትን ተላብሰው የመጡ የሆኑትን ነቢዩን ዐለይሂ ሰላቱ ወሰላም ማወቅና መረዳት ከነዘር ሀረጋቸው ጠንቅቆ ማወቅ፣ ይዘውት የመጡት የሆነውን ዲን አልኢስላም ትልቅ መስዋዕት የከፈሉበት የሆነውን ዲንን ማወቅ፣ معرفة دين الإسلام بالأدلة ሁሉንም አላህን ስብሓነሁ ወተዓላ ስታውቀው ኃያል ሉዓላዊ ክብር የሚገባው ኃያል አምላክና ጌታ ለመሆኑ በአዲላ በመረጃ በአየተን ከውንይ በአየተ ሙትለውይ በአየተ ሙዕጅዛ ዲነል ኢስላምንም እንደዚሁ ልክ አመጣጡ ማን ደነገገው፣ በምን ማስረጃ ተደነገገ ጠንቅቆ ማወቅ። አታኒያ ሁለተኛው እንግዲህ አልዓመሉ ቢሂ ነው። ካወቅክ በኋላ በዛ ባወቅከው የዲን መመሪያ ማለት ነው እና ተግባር በሱ መስራት። አልዓመሉ ቢሂ በሱ መስራት፣ ያወቅከው የሆነውን ነገር አምረን ወነህየን እንዲሰራ የሚያዝህን በመተግበር፣ እንዲትከለከል የሚከለክልህን በመከልከል መስራትና ስራ ላይ መዋል። አታሊስ ሶስተኛው አዳዕወቱ ኢለይሂ፣ አንተ ያመንክ የተቀበልከው የሆነ ይህ በእውቀት ላይ የተመሰረተ አላህ የመረጠልህ የሆነውን ዲነል ኢስላም አንተም ደርሰህበትና ተረድተህ ተቀብለው እየተጓዝክ ያለውን ዲነል ኢስላምን ተደራሽ ማድረግ፣ الدعوة إليه ወደ ዲነል ኢስላም ሰዎችን መጥራት። ሶስተኛው ይሄ ነው። መጀመሪያ ራስህ መሰረት ከያዝክ በኋላ ከዛም ለሌሎች ተቆርቋሪ ሆነህ ይህንንም ትልቅ እውነታ ወደ ሌሎች ተደራሽ ማድረግ ይጠበቅብሃልና ዳዕዋ ማድረግ፣ الدعوة إليه إلى دين الإسلام ሰዎችን መጥራት። የተፈጠርነው ለዚህ ነው። ከዚህ ውጭ ያለ እምነትና ሃይማኖት ሰዎች ተጠራርተውና ተገናኝተው ተናበውና ተስማምተው እምነት ሃይማኖት ብለውት ያስቀመጡት እምነት ተብዬ እንጂ ትክክለኛው እምነትና ትክክለኛው ሃይማኖት ከሰባቱም ሰማያት በላይ ከኃያሉ አላህ በመረጃ እና በማስረጃ የተቀመጠ የሆነው ዲነል ኢስላም ብቻ ነው ብለህ ለሰዎች እውነታን ማድረስ ሶስተኛው ተግባር ወሳኝና መሰረታዊ የሆነው ተግባር ነው ማለት ነው። አንድ ሰው ለራሱ አምኖ ሌሎቹን ምን ቸገረኝ እኔ ብሎ ቁጭ ማለት የተሟላ አማኝነትን ማረጋገጥ አይቻልም። የተሟላ አማኝነት የሚረጋገጠው አንተ የወደድክና የመረጥክ የረካህና የተደሰትክበት የሆነውን ነገር ለየትኛውም የሰው ልጆች ሁሉ የአደም ልጆች በመሆን እንተሳሰራለንና ለነሱ ይህንን ቅዱስና መልካም የሆነ ነገርን ማቅረብ ልታቀርብላቸው ይጠበቃል ማለት ነው። ለዛ አላህ ስብሓነሁ ወተዓላ ሰፊና እልቆ መሳፍንት የሌለው ውቅያኖስ ሰፊ አድርጎ የፈጠራት የሆነችን ጀና ገብተው ይጋሩኛል ብለህ እንደው ራስህን ዝም ብለህ እኔ ብቻ ልሁን የፈጣሪ ባሪያ ማለት ኢማንን ወደ ላይ ከፍ አያደርግም። የኢማን ምጥቀትንም ማለት ነው እንዲትላበስ አያደርግም። ለሰዎች ተደራሽ ማድረግ አንድ የአላህን ስብሓነሁ ወተዓላ ሉዓላዊነት ሀያልነት ሰዎች በደንብ ሳይረዱና ሳይገነዘቡ ሳያውቁ የእሱን መብትና ክብር ለሌላ አሳልፈው እየሰጡ ነውና ይህንን ከአላህ ስብሓነሁ ወተዓላ ላይ ዲፋዕ ማድረግም ነው መከላከልም ነው። ይህንን ትልቅ እውነታ ደግሞ በመረጃና በማስረጃ የተደገፈ እውነታ ወደ ሌሎች ተደራሽ ማድረግም ትልቅ ወገናዊነት ነውና ለሌሎቹ ማድረስ። አራተኛው አራቢ አሶብር ትዕግስተኛ መሆን ነው። አለል አዛ በሚገጥምህ መከራዎችና ችግሮች ፊሂ ለቅርቡ መልሰ ነው ወደ አላህ በመጣራት ሂደት ላይ እያለህ የሚገጥሙ በሆኑ መሰናክሎችና ችግር መከራዎች ሁሉ ትዕግስተኛ መሆን። አለዛ ሶብሩ መታገስ ነው። አራተኛው አለል አዛ በሚገጥምህ መከራና የተለያዩ ችግሮች ፊሂ በዲነል ኢስላም ውስጥ ተጣሪም ባትሆን ለቅርቡ ከመለስ ነው። ግን አለል አዛ ፊህ ማለት ወደ አላህ በመጣራት ላይ እያለህ የሚገጥሙ በሆኑ ነገሮች ሁሉ ሶብረኛና ትዕግስተኛ መሆን ይጠበቅብሃል። ወደሊሉ ለዚህማ ማስረጃችን ቀውሉላህ ተባረከ ወተዓላ አላህ ሱብሓነሁ ወተዓላ ብሎ ያለው ነው በሱረቱል ዐስር ላይ ማለት ነው። ወልዐስሪ በጊዜና በዘመን እምልላችኋለሁኝ إن الإنسان የሰው ልጅ ሲባል በጠቅላላ لفي خسر ትልቅ ክስረት ውስጥ ነው ያለው፣ ትልቅ ኪሳራ ውስጥ ነው ያለ። إلا الذين እነዛ ሲቀሩ ራሳቸውን ከኪሳራ ለማዳንና ለማስመለጥ آمنوا ያመኑ وعملوا الصالحات መልካምን የሰሩ وتواصوا بالحق በእውነትና በሐቅ ዙሪያ የተነጋገሩ የተወያዩ በአደራ መልክም ወስያን የተለዋወጡ وتواصوا بالصبر መታገስ ሶብር ማድረግ ቻይ መሆን ይጠበቅብናል ብለውም እርስ በርስ ምክርን የሚለዋወጡ እነሱ ሲቀሩ እነሱስ ከኪሳራ ወደ ስኬታማነት ተሸጋግረዋል። ከከሳሪነት ወደ ስኬታማነት ተሸጋግረዋል። إن الإنسان لفي خسر ከዛም እስቲስና አወጣ። በጠቅላላ የሰው ልጅ نساء ورجالا شبابا وشيوخ ሁሉም إلا الذين آمنوا ያመኑ ማመናቸው ከኪሳራ መውጫ በር ከፋች ሆነላቸው። እዚህ እምነት ላይ ሆኑና عملوا الصالحات መልካምን ሰሩ መልካምን ሰሩ في السراء والضراء في العسر واليسر። ይህንን ተግባር በራሳቸው ላይ ብቻ ሳይገደቡት تواصوا በየጊዜው እየተገናኙ ተወያዩ። ሙዋሳ መወያየት፣ ተነጋገሩ። በሉ እንግዳውስ አደራ አደራ ተባባሉ። بالحق በቁርአን ዙሪያ بالحق በመጨረሻው ነብይ በነብዩ ሙሐመድ عليه الصلاة والسلام እና በተልእኳቸው ይዘውት በመጡት በዲነል ኢስላም ዙሪያ ተወያዩ፣ ተዋሰው። ለዚች ዓለም ጠፊ ለሆነችው ለዱንያ ብለን ሳይሆን ለዘላለሙ አገራችንና ቤታችን ለአኼራችን ስንል የያዝነው የሆነን ትልቅ እውነታ ለሌሎች ለማያውቁና ሳያውቁ ጨለማ ውስጥ ላሉ ልናደርሰው ይገባል። ይህንንም እጅግ በጣም በየትኛውም አሳማኝ ማጣቀሻ የተጠናከረ የሆነን እውነታ እንደው እንዲሁ የጋን ማብራት ሆኖ መቅረት የለበትም፣ በሁሉም ዘንድ መድረስ አለበት ብለው የተወያዩ በዚህ እንቅስቃሴና ሂደት ላይ በማመናቸው እምነት ላይ ሆነው በሚሰሯቸው መልካም ስራዎች ለሌሎች ተደራሽ በማድረግ የሚያደርጓቸው በሆኑ የተለያዩ እንቅስቃሴዎች በሚገጥማቸው ነገሮች ሁሉ ደግሞ መታገስና ሶብረኛ መሆን እንዳለባቸው የሚነጋገሩ ምክርን የሚለዋወጡ የሆኑ እነዚህ እስከ ኪሳራ ወጥተዋል። ራሳቸውን ከከሳሪነት ወደ ስኬታማነትና ወደ የተሳካለት የዘላለም ደስታና ተድላ ጎራ አሸጋግረዋል። እነዚህ መሰረታዊ የሆኑ ወሳኝ አራት ነገሮች እንግዲህ የትኛውም ሙስሊም ሊያውቃቸውና ሊተገብራቸው የሚገባ ናቸው ይላሉ ሼኹ። ግልጽ ነው አይደለም? አልመሳኢሉ ሰላስ ሌሎች አሁንም ወንድ ሴት ሳይል አማኝ ሙስሊሞች ሊያውቋቸውና ሊረዷቸው ከዛም በተግባሩ ላይ ራሳቸውን አሰማርተው ተንቀሳቃሽና የተሳትፎው አካል ባለቤት ሊሆኑ የሚጠበቁ የሆኑ ሶስት ጠቃሚ የሆኑ መስአላዎች፣ ጥያቄዎች እና መልሶቻቸው። አልኡላ የመጀመሪያው ወሳኝ ነገር አነላህ ተባረከ ወተዓላ ኸለቀና፣ አላህ ፈጠረን ካልነበር ወደ ነበር። የሰው ልጆች አስልና መሰረት የሆኑትን አባታችንን አደምን ከአፈር አይነት ከተቦካ ጭቃ ሰው አድርጎ ፈጠራቸው። ጭቃ ከምናውቀው እኛ ተቦካም ተጋገረም ምንም አለ ደረቅ ሲነኩት ድምፅ የሚሰጥ ኪው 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 እያለ ድምፅ የሚሰጥ ተሰባሪ አጥንት፣ ስጋ፣ ቆዳ፣ የደም መዘዋወሪያ ስራ ስር ምናምን የሚባል የሌለው ነው። ላኪን አላሁ ተባረከ ወተዓላ ቢቁድረት ይታም ሙሉ በሆነ ብቃትና ችሎታው አደምን ከአፈር አይነቶች ሁሉ የተቦካ ከሆነው ጭቃ አላሁ ተባረከ ወተዓላ ሰው አድርጎ ፈጠራቸው። እንዲህ አድርጎ ከፈጠራቸው በኋላ ምንም መረገዝና የእርግዝና ዘመን ሳያስፈልገው ከጉራ ጎናቸው ሐዋ የተሰኘችን በእሳቸው ተቃራኒ ጾታ የሆነችን የሰው ፍጡር ከእሳቸው ፈጠረ አላሁ ተባረከ ወተዓላ። ከዚያ በኋላ እነዚህ ሁለት ተቃራኒ ጾታ የሆኑት እንዲፈላለጉና በፍቅር እንዲተሳሰሩ አደረገ። ሁላቸውም ደም፣ ስጋ፣ አጥንት ሁለመናቸው ውስጥ አንደኛው ጾታ ሌላኛውን ጾታ እንዲፈልግ እንዲያደርግ የሚያስችል ማንነትን አላብሶ ፈጥሯቸው። ከዚያ በኋላ እንግዲህ የሰው ልጅ እስከ ዕለተ ቂያማ ማለት ነው በሁለት ተቃራኒ ጾታ ጥምረት አማካኝነት እንዲራባ አደረገ። መጀመሪያው ታዲያ አን አላህ ኸለቀና፣ አላህ ሱብሓነሁ ወተዓላ ፈጠረን፣ ካልነበር ወደ ነበር አመጣን። ማንታወቅ ነበር ታዋቂዎች አደረገን። ስም ያለን ዘር ያለን። ወረዘቀና ከፈጠረን በኋላ ደግሞ ረዘቀን፣ ሲሳዩን ረዘቀን። በየትኛውም ሰበበል አስባብ አድርጎ ሲሳያችንን ፈጠረ ረዘቀን። ወለም የትሩክና አልተወንም፣ ሀመለን ችላ ብሎ አልተወንም። ፈጠረ፣ ሪዝቃችንን አመቻቸ። ከዚያም በኋላ ታዲያ የራሳችን ስሜት፣ የራሳችን ፍላጎት፣ የራሳችን መሻት ኢራዳ ያለን ፍጡሮች ነንና በተለያዩ በስሜትና በፍላጎታችን እንደፈለግን እንድንሄድና እሱ ከሚፈልገው ዓላማ ውጭ እንዳንውል ዝም ብሎ አልተወንም። በል እንግዳውሳ አርሰለ ረሱለን መልእክተኛ ላከ። መልእክተኛ ላከ። መመሪያውን ከሱ ዘንድ ተላኪውንና ወይም ደግሞ አስፈጻሚውን አካል ከራሳቸው ከሰው ልጆች መካከል አደረገና ላከ። ፈመን አጣዓሁ ከራሱ ልብ ወለድና ከራሱ ስሜት ፍላጎት እየተነሳ ሳይሆን እናንተን የሚመራ የሚያስተምራችሁ ከእኔ በሚወርድለት መርህና መመሪያ ስለሆነ እሱን ታዘዙ። እሱን መታዘዝ ለሁለት ሀገር ስኬት መብቃት የሚያስችለው እሱን መታዘዝና መከተል ነው ሲልም አስቀመጠ። ፈመን አጣዓሁ መልእክተኛዬን የታዘዘ ደኸለል ጀና ጀነት ይገባል አለ። ወመን አሳሁ አስፈጻሚን መልእክተኛዬን እሱን የተቃረነና የሱ ትዕዛዝ የሱ መመሪያ የሱ ሂዳያ ተቃራኒ የሆነን የተገበረ ደኸለና እሳት ገባ። ይህን ማወቅ ይጠበቅብናል። እነ አላህ ኸለቀና ወረዘቀና ወለም የትሩክና ሀመለን በል አርሰለ ረሱለን ፈመን አጣዐሁ መልእክተኛን ላከና ዝም አላለም። ሕግን አስቀመጠ። ይህ መልእክተኛዬ የኔን መመሪያ ወደ እናንተ አድራሽና አስፈጻሚ እንጂ ራሱን በራሱ በእናንተ ላይ ያነገሰ የጉልበት ተሿሚ አይደለም። ስለሆነም እሱን ከታዘዛችሁና ከተከተላችሁ ሁሉ የተሟላባት ወደ ሆነችው ጀና ትመጣላችሁ። የእናንተ የዱንያ የስንብታችሁ ጊዜ ጀምሮ የዛችን ኒዕማ የዛችን ጀነት ኒዕማና ተድላ በሩህ እየተጠቀማችሁ ዓለመል በርዘኽን ታሳልፉና በዕለተ ቅያማ በቀጥታ ሙሻፋተን ወደ እሱ ገቢዎች ትሆናላችሁ።
ከኔ የተላከና የኔ አስፈጻሚ መሆኑን በተለያዩ ከኔ ባወረድኩለት መረጃዎችና ማስረጃዎች በተለያዩ ሙዕጂዛዎች እውነተኝነቱን እያረጋገጠላችሁ እምቢ ብላችሁ የእሱ ተቃራኒ ከሆናችሁ ደግሞ እናንተን መጨረሻና መዳረሻ እሳትን አድርጌያለሁ፣ ይህንን እወቁ ሲል አላህ አስቀምጧል። ይህንን ማወቅ የትኛውን መምረጥ እንዳለብን እውነት ላይ የተመሰረተ ውሳኔ እንድንወስን ያስችለናል። አታኒያ ሁለተኛው አን አላህ ተባረከ ወተዓላ አላህ እንጂ ላ የርዳ አይወድም፣ አያስደስተውም፣ አይወድም፣ አይቀበልም አዩሽረከ ሊጋራበት ማአሁ ከሱ ጋር አሐዱን አንድም በምን ፊ ኢባደቲ እሱን በማምለክ እሱን በመገዛት አላህን በመገዛት ከሱ ጋር ሌላ አካልን ሊያጋሩበት በፍጹም አይወድም። ላ መለኩም ሙቀረብ ወላ ነብዩም ሙርሰል። ከአላህ ጋር ልታጋሩ የምትፈልጉት ወይም የምታጋሩት አካል ለአላህ ቅርብ የሆኑ መላኢካዎች ቢሆኑም ምድር ላይ ቢሆኑም ደግሞ ከሰው ልጆች መካከል በጣም የመረጣቸውና ለበርካታ ቅን ተግባራት አጭቶ የመለመላቸው የሆኑት ነቢዮች ረሱሎች እንኳን ቢሆኑ ከሱ ጋራ በመመለኩ ሂደት ሊያጋሩበት ፈጽሞ አላህ Subhanahu Wa Ta'ala እንደማይወድና እንደማይፈቅድ ማወቅና መረዳት። አን አላህ ተባረከ ወተዓላ ላ የርዳ አን ዩሽረከ ማዐሁ ከሱ ጋር ሊጋራበት ፈጽሞ አይወድም። ፊ ዒባደቲሂ እሱን በማምለክ ተውሂድ አልኡሉሂያ ወይም ተውሂድ አልኢባዳ በምንለው ክፍል ላይ እሱን በማምለክ በመገዛት ፈጣሪ ሆይ አንተ እኔን የፈጠርክ የሆንክ ጌታ ነህ፣ ብሎም ደግሞ ለእኔ የሚያስፈልግን ነገር ሁሉ ያመቻቸ ያደረክ የሆንክ ጌታ ነህ። አዎ ላንተ ይኸው ያንተ ኢባዳ ይኸው ሰግድልሃለሁ፣ ጾምልሃለሁ፣ ምን እልልሃለሁ። ይሄኛውም እከሌ ይሄኛውም ደግሞ ወይ መላኢካ ወይ ጅብሪል ወይ ሚካኤል ወይም ደግሞ ይህ ነብይ ወይም ይሄ ብለህ ለሱም እንደው ትንሽ ፍቀድና እሱንም ላምልከው በጣም ሊመለክ የሚገባ ቅዱስ ማንነት ያለው ነውና ብለህ ከአላህ ጋር ሌላ ልታመልክ የራስን የተለያየ ብልሃትና ዘዴ ልትፈልግ ፈጽሞ አይወድም አላህ Subhanahu Wa Ta'ala። ከአላህ ጋር የምታጋራውና በአላህ ጋር በማጋራት ላይ የተሰማራህበት የሆነው አካልና ክፍል ለአላህ በጣም የቀረበና እሱ የሚወደው ባሪያው እንኳን ቢሆን መብቱን ከእሱ ላይ ቆርሰህ ለሌላ ልታደርግበት ፈጽሞ አላህ Subhanahu Wa Ta'ala አይወድም፣ አይቀበልም። ላ መለኩ ሙቀረብ ወላ ነብዩ ሙርሰል። ስለዚህም አምልኮ ለአንድ አላህ Subhanahu Wa Ta'ala ብቻ ነው ብለህ ቀውለን ወፊዕለን ወእዕቲቃደን በውስጥ አስተሳሰብና አመለካከት በቃላት ገለጻና ዚክር እንዲሁም በተግባር እንቅስቃሴ ኢባዳ ከአንድ አላህ ውጭ ያለ አካል ሊመለክ ፈጽሞ አላህ Subhanahu Wa Ta'ala አይወድም፣ አይቀበልም። አለመውደድ አለመቀበል ብቻ አይደለም፣ በጣም ይቆጣል። ተቆጥቶም ዝም የሚል አይደለም፣ ይበቀላል ይበቀላል። ምን አድርጎ ነው እሱን ከኔ ጋር እኩል አድርገህ ልታመልከው የምትፈልገው? እኔን ያክል ኃያል አምላክ ከኔ ጋር አቅርበህ እንደው 99 ነጥብ ምናምኑን ሁሉ ለኔ አድርገህ ቅንጣቷን ምን ትንሿን ነገር እንኳን ለሱ ላድርግ ብትል ለዚህ የሚያበቃ ማንነት ምን አድርጎ ምን ሰርቶ? እኔ እኮ ፈጠርኩ من مني يمنى من ماء مهين ፈጠርኩ ሰው አድርጌ ሪዝቅን ሲሳይን ሲያምህ ያ ረብ ስትል እያዳንኩ ነው። አጣሁ የምትለውን ነገር ከኔ ስጠይቅ እየሰጠሁ ነው። ጨነቀኝ ስትል እኔ ያን ጭንቅህን ከመከራ የምትወጣበትን መንገዶች ሁሉ እሱ ምን አድርጎ ነው ለሱ የምትሰጠው የኔ መብት አሳልፈህ? አይወድም፣ አይቀበልም። ላንተ ይሄ ለከሌ ደግሞ ይሄ ብለህ ለማከፋፈል የምትሞክር ከሆንክ ለኔ ያልከውንም ነገር ትቼዋለሁ ተወውና ሙሉ በሙሉ በጠቅላላ እዛ ከኔ ጋር ልታመልክ ያቀድክና የፈለግከውን አካል አንተና እሱ ተሳሰሩ። ነገ ወደ እኔ ስትመለሱ ያረረበት ያማስላል ባይ ነው አላሁ ተባረከ ወተዓላ የሚያስቀምጠው። ያን ጊዜ ይለይልናል። الثالث ሶስተኛው አነ መን አጣዐ ረሱለ መልእክተኛን የታዘዘና የተከተለ ወወሐደ አላህ አንድ አላህን ስብሓነ ወተዓላ ብቸኛ ሀያል ፈጣሪ አምላክ እንደሆነው ሁሉ ተመላኪ አምላክም ያደረገ። ለብ በሉት። ሶስተኛው ልናውቅ፣ ልንረዳ፣ ልንገነዘብ ከዛም የተግባሩ ተንቀሳቃሾች ልንሆን የሚጠበቅብን ነገር አነ መን አጣዐ ረሱለ መልእክተኛን የታዘዘ አምኛለሁ ብሎ የእሳቸው ተከታይ ሆኖ ትእዛዛቸውን እየተገበረ ያለ ወወሐደ አላህ ፊ ሩቡብየቲ ወልኡሉህየቲ ወልአስማኢ ወሲፋቲ በፈጣሪ አምላክነቱ አንድ ፈጣሪ አምላክ አንድ ነው ያለ እንዲሁም በመመለክም ተመላኪ አምላክ አንድ አላህ ብቻ ነው ብሎ ያመነ በአስማው በሲፋቱ በአንድ የተለየ ሀያል አምላክ ነው ብሎ ያመነ ላ የጁዙ ለሁ ለሱ አይበቃለትም። ምንድን ነው የማይበቃለት? ሙዋላቱ የልብ ወዳጅ መወዳጀት የልብ ወዳጅ መያዝ አይፈቀድለትም። ከነማን ነው የልብ ወዳጅ መያዝ የማይፈቀድለት? መን ሐደ አላህ ወረሱለህ አንድ አላህ ስብሓነሁ ወተዓላን እና መልእክተኛውን ጥላትና ተቃራኒ ከሆነ አካል ወዳጅ አርገህ ልትይዝ አይበቃልህም። መጀመሪያ አንተ ቀልብ ውስጥ ማስቀመጥ ያለብህን አካል አስቀምጠሃል። ምንድነው እሱም? አላህን ስብሓነሁ ወተዓላ ብቸኛ ሀያል ፈጣሪ ተመላኪ አምላክ ነው ብለህ አምነሃል። ወሐደ አላህ። ከዛም ፍጡራንንና ፈጣሪን ሊያስተሳስሩ መረብ አድርጎ የዘረጋቸው የሆኑትን ሩሱሎችን መልእክተኞችን መልእክተኛ ናቸው ብለህ አምነሃል። ይህንን አላህ የራሱን መመሪያና ትዕዛዝ ሊያስፈጽምለት የመረጠውን መልእክተኛ መታዘዝ እንዳለብህም አምነሃል። ይህንን እውስጥህ አስቀምጠሃል። አንተ ቀልብ ውስጥ አለ ይሄ ነገር። ታዲያ በሁለት ተቃራኒ የሆነ ነገርን አንድ ቀልብ ውስጥ እንዴት ማስቀመጥ ይቻላል? ተቃራኒ የሆነ እሳትና ጭድን እሳትና ሳርን አንድ ላይ እንዴት ማስቀመጥ ይቻላል? አንደኛው አጥፊ ሌላኛው ተጠፊ ይሆናሉ። ስለዚህ አንተ መጀመሪያ በአላህ ስብሓነሁ ወተዓላ ወሕዳን እያምነሃል። የመጨረሻው መልእክተኛ የአላህ ስብሓነሁ ወተዓላ መልእክተኛና ተልእኮውን አስፈጻሚ በሰው ልጆች መካከል የተመረጡ ታላቅ ቅዱስ ሰው ናቸው ብለሃል። አላህ እሱን ከታዘዛችሁ እኔን መታዘዝ ነው ሲል መመሪያ አስቀምጧልና እሳቸውን እየታዘዝክ እየተጓዝክ ነው። በቀዳሚነት ትእዛዙን ሰምተው ለተግባሩ የምትንቀሳቀስላቸው ቀዳሚ ሰው ናቸው ብለሃል። ታዲያ ያመንክበት የሆነውን ሀያል ጌታ አላህን ስብሓነሁ ወተዓላ የእሱ ጥላት የሆነን ልትከተለው የመረጥከው የሆነውን የመጨረሻውን ነቢይ የሙሐመድን መመሪያና መልእክተኝነት ትእዛዝ የማይቀበልና የዚህ ጠላትና ተቃራኒ የሆነን ወዳጅ አድርገህ ልትይዝ አይበቃልህም። ቦታውን በጥሩ ነገር ይዘኸዋል፣ አስይዘሃል። ያ ቦታ እዛ ቦታ ላይ መቀመጥ ያለበት ያና እሱን መስሎ የሚሄድ ነገር ብቻ ነው። ላ የጁዙ ሙዋላቱ መን ሐደላህ ማለት የአላህ ጥላት የሆነ የነብዩ ሰለላሁ ዐለይሂ ወሰለም ጥላት የሆነን ሰው የልብ ወዳጅ አድርገህ ልትይዝ አይፈቀድልህም። እምነትህን አስቀያሪ የሆነ ውዴታ ማለት ነው። ያንተን የዕለት ተዕለት የእምነትህን የእምነት ተግባርህን የእምነት አተገባበርህን በእምነት ዙሪያ ያሉህን ነገሮች በሙሉ ሊያስቀይርህ የሚችል የሆነ አካልን ነውና ለመውደድ ወዳጅ ልታደርግ እየፈለክ ያለው ይህን ሰው መወዳጀት አይበቃልህም። እሱ የአላህ ጠላት ነው፣ አላህ አንድ አይደለም ብሏል። አንተ ደግሞ አንድ አላህ ሊመለክ የተገባ አምላክ አንድ አላህ ብቻ ነው ብለህ አምነሃል።
እንዴት ፈጣሪን ዓለምን በሙሉ ከምስራቁ እስከ ምዕራቡ ከሰሜኑ እስከ ደቡቡ ያለውን ምድር ሰማይ፣ ምድር በጣም ብዙ ናት። በባህሩ በየብሱ ያለን ይህን ሁሉ እንዴት አንድ ፈጣሪ ያስተዳድራል? እንደው ይህንን ታምናለህ? አቅልህ ይህን ያምናል? እያለ ያንተን መሰረታዊና ወሳኝ የሆኑትን ነገሮች እንዲሻክሩ ብሎም ደግሞ ልክ ተገልስሰው እንዲወድቁ የሚያደርግ ይህንን የሚፈልግ የሆነን አካል ነው ወዳጅ ልታደርግ እየፈለክ ያለውና ይሄ ነገር አይቻልም ይላል። ላ የጁዙ ሙዋላቱ መን ሐደ አላህ ወረሱለህ። ይሄ የአላህና የመልእክተኛው ጠላት የሆነው አካል አንተ ወዳጅ ልታደርገው የተከለከልከው ወለው ካነ ቢሆን እንኳ አቅረበ ቀሪብ፣ እናትህ፣ አባትህ፣ ሚስትህ፣ ልጅህ፣ ወንድምህ፣ አቅረበ ቀሪብ የቅርብ ቅርብ ሰው ቢሆን እንኳ ማለት ነው። የቅርብ ቅርብ ሰው ቢሆን እንኳን ማለት ነው። የቅርብ ቅርብ ሰው። በአንድ ወቅት አንድ ትልቅ ሶሐባ እንግዲህ من العشرة المبشرة في الجنة የሆነው አንዱ ሶሐባ በእናቱ የተፈተነበትን ሂደት አሳልፈናል በአንድ ደርስ ላይ። ስለዚህ አልበላም አለች ምግብ፣ በቃ አልበላም። አንተ ሰው እናትህን ልትገላት ነው? እሱ ይህንን ያመነበትን እምነት እስካልተወ ድረስ አልበላም። ለምን ሾጥ አትይም ማለት ሾጥ በዛው ለምን አትሂጅ? ጥርግ ለምን አትይም? ዘመድ አዝማድ ምናል ወገን አንተ ምን አይነት አረመኔ ጨካኝ ነህ? አይ አረመኔ ጨካኝ አይደለሁም። እናቴ እንደሆነች ለኔ መገኘት አንዷ መሰረት መሆኗን አውቃለሁ። ነገር ግን እሷንም እኔንም የፈጠረ የሆነ ጌታ በትክክል ልናመልክ ልንገዛ የሚገባው እሱ ሆኖ እያለ እንቶ ፈንቶ እንደው ዝም ብሎ በአድባሩ በቆሌው እንመን እያለ በየቤት የሚንጠለጠል ሰው ሰራሽን እናምልክ በሚለው ሂደት ላይ አልስማማም። ይህን ካላደረክ ካለች አዎ ምርጫዋ ነው በራብ ራሷን ማጥፋት። ስለዚህ ወለው ካነ አቅረበ ቀሪብ ቢሆን እንኳ የአላህ ጠላት የመልእክተኛው ጠላት የሆነን ሰው የውስጥ ወዳጅ ያንተን የእምነት መስመሮችህን ሊያዛባብህ የሚችል አይነት ወዳጅነት መወዳጀት አይሆንም። ውጫዊ ከአንገት በላይ የሆነ የዱንያ የመተዳደር የሆነ ወዳጅነት ልትተሳሰር አይከለክልህም። የንግድ ሙያ አለው ወይም የሆነ ሙያ አለው፣ በዛ ሙያው ማለት ነው። አንተና እሱ ተሳሰራችሁ። እሱ ለአንተ የሚያደርገው ነገር አለ፣ ዱንያዊ የሆነ ጉዳይ፣ እሱ አንተ ለእሱ የምታደርግለት ነገር አለ፣ ዱንያዊ ጉዳይ። ላበስ አይከለክልህም ይሄን። ነገር ግን ወደ አንተ እምነት እየመጣ እንደው አንተ እኮ በጣም ጥሩ ሰው ነህ፣ እንደው ግን ይሄ የምታራምደው የሆነ እምነት እያለ ቀስ እያለ ወደ እምነትህ እየጎረጎረ እየገባ እንድትጠላ እንድትተው እንድትተው እንድትጠላ ከዛ እንድትተው እሱን እንድትመስለው እንዲህ አይነት ወዳጅነትን ነው መዋላት የከለከለው ማለት ነው። ወላ በራ የሚባል ነገር አለ። ኢንሻአላህ በቀጣይ በሌሎች ሪሳላዎች ይመጣልናል። ወላ በራ ውስጥህን ለማን መስጠት እንዳለብህ፣ ውስጥህን ከማን ማራቅ እንዳለብህ በጠንቅቀን ማወቅ ይገባል ማለት ነው። የፈለገ ለምን አራዊት ለምን አይሆንም? በእምነትህ በሃይማኖት ላይ ያለን ሰው ውስጥህን ልትሰጠው ይገባል። ውስጥህ ከሱ ሊሆን ይገባል። አዎ እዚህ ዱንያ ላይ በተለያየ ነገር ሕቅድ አለ፣ ሒስድ አለ፣ ብዙ ነገር አለ። ነገር ግን ያቺ እዛች መሰረታዊ እምነት ላይ እንደው ወቅታዊ የሆነ የራስ ሀዋ የራስ ፍላጎት፣ ስግብግብነት፣ የተለያየ ነገር ወስውሶት ምን ሊያደርግ ይችላል። ነገር ግን አላህ ፊት እንቀርባለንና እሱ ፊት ቀርበን ሂሳብ እንደረጋለን። በዚህ እምነታችንን መሰረት ምንም እንሆን ምንም ወደዛች ወደ ጀነት እንገናኝ ይሆናል። የአንድ ቂብላ ሰዎች ነን፣ የአንድ ነቢይ ኡመቶች ነን ብሎ ያመነ እሱን ውስጥህን ልታደርግ የሚገባ ዱንያዊ የሆነ ያላግባባችሁ ነገር ቢኖርም እንኳ ውስጥህን ልትሰጠው የሚገባ እሱ ነው። ውስጥህን ልታርቀው የሚገባ ደግሞ ማለት ነው ለአንተ እንደው በጣም ምቹ እስቦንጅ ፍራሽ ቢያነጥፍልህ በእምነትህ ጉዳይ ሊመጣና እምነትህን እንዲትጠላ የሚያደርግ፣ ወደ እሱ እምነት እንድትሄድለት የሚያደርግ የሆነን አካል ወዳጅ ማድረግ ፈጽሞ አይፈቀድም። أصل الدين የዲን መሰረቶች፣ የዲን መነሻዎች መሰረቶች፣ وقاعدته እንዲሁም ቃኢዳው አተገባበሩም ማለት ነው። أمران ሁለት ነገሮች ናቸው። ሁለት ነገሮች ናቸው። الأول የመጀመሪያው الأمر ማዘዝ ነው። بعبادة الله አላህን سبحانه وتعالى በማምለክና በመገዛት ማዘዝ ነው። وحده ብቸኛ ተመላኪ አምላክ አንድ እሱ ነው ብሎ፣ لا شريك له ለሱ ምንም ተጋሪ የሌለው ብቸኛ ተመላኪ ሀያል አምላክ አንድ ነውና እሱን እናምልክ ብሎ ማዘዝ። والتحريض ሰዎችን ማነሳሳትና መቀስቀስ ነው። على ذلك በዚህ ላይ ሰዎች የፈጠራቸው እሱ፣ የሚረዝቃቸው ሪዝቅን የሚቸራቸው እሱ፣ ሲጨንቃቸውና ሲያማቸው ፈውስን የሚፈልጉትና የሚጠይቁት ከሱ፣ የሚፈውሳቸውም እሱ፣ የተለያዩ ጭንቅ መከራዎችን እጃቸውን ዘርግተው ቀልባቸውን ውልውል አድርገው ያ ረብ ካሉት ለጭንቅ ለመከራቸው ሁሉ የሚደርስላቸው እሱ። ይህ ሆኖ ሳለ ከሱ ውጭ ያለ አካልን ማምለክ በጣም አላግባብና ሕገ ወጥ ነው። በትክክልም ለመመለክ የሚያበቃ ማንነትን አሟልቶና ተላብሶ ሀያል አምላክ መሆን ያለበት አንድ አላህ ብቻ ነው በማለት ወተሕሪድ መቀስቀስ ማነሳሳት አላ ዛሊክ። ወልሙዋላቱ ፊህ በዚህ በእምነት ላይ መወዳጀት መተሳሰር፣ ወልሙዋላቱ ፊህ በዚህ ባመንክበት እምነት ላይ የተገናኛችሁ ከሆኑ አካሎች ጋራ ወንድሞችህ እህቶችህ ጋራ ሙዋላት ከነሱ ጋር መወዳጀት፣ ሙዋላት ከነሱ ጋር የቅርብ ተጠሪህንና የቅርብ ተጠያያቂዎችን እነሱን ማድረግ፣ በዚህ ላይ መወዳጀት። ወተክፊሩ መን ተረከሁ ይህንን ያልተቀበለና ይህንን ያልተዋጠለት አካል ከእስልምና የወጣ መሆንን በደንብ ማወቅና መረዳት፣ አላማኝነቱን ማረጋገጥ። ወተክፊሩ መን ተረከሁ የምንለው ምን ነው? መዋላትን ብቻ አይደለም። ከአላህን ስብሓነ ወተዓላ ብቸኛ ሀያል ተመላኪ አምላክ አንድ እሱ ነው የሚለው ትዕዛዝና መመሪያ ይህንን ያልተቀበለ ይህንን የተወ ተመላኪ አምላክ እንዴት አንድ ሊሆን ይችላል ያለ፣ ለአላህ ምንም ተጋሪ የለውም ሲባል እንዴት አንድ አምላክ ዓለማትን ያስተዳድራል እሚል ያለው፣ የአላህ ጠላቶች ከሆኑ ጋራ መወዳጀት አይፈቀድም ሲባል ምን ከለከለ በማለት ይህንን እምቢተኛ የሆነ ከእምነት ይወጣል። ወተክፊሩ መን ተረከው። የዲን ዋና መሰረት እንግዲህ ለራስህ ካወቅ ከተረዳህ ከተገነዘብክ ሂዳያውን ካላህ ተችረህ አንተም ደግሞ በዛ ላይ የራስህን ጥረትና የራስህን ልፋት ጨምረህበት ስር የሰደደ በተለያዩ ብዥታዎች የማይንገራገድ እና የማይወዛወዝ የሆነ እምነት ባለቤት ከሆንክ በኋላ ሌሎች ወደዚህ እንዲመጡ ትዕዛዝ አንድ አላህ ስብሓነሁ ወተዓላ ብቸኛ ተመላኪ አምላክ እንዲሆን ማዘዝ ለሰዎች አምር ቢል ማዕሩፍ ይባላል ማለት ነው። ይሄ ሰዎችን በዚህ ዙሪያ ማነሳሳት፣ አማኞች በእምነታቸው ላይ በደንብ መተሳሰር ያለባቸው መሆንን፣ ወልሙዋላቱ ፊ በእምነትህና በዲንህ ላይ መወዳጀት በጣም ያንተ የቅርብ አካልና ተጠሪህ መሆንና ማድረግ ያለብህ አማኝ ወንድምህን መሆንን መረዳትና መገንዘብ። አታኒ ሁለተኛው አልኢንዛር ነው፣ ማስጠንቀቅ ነው። የመጀመሪያው ወደ አላህ መጣራት ሲሆን ሁለተኛው ደግሞ ኢንዛር ነው፣ ናህይ ይባላል።
إنذار عن الشرك ሰዎችን ከሽርክ ማስጠንቀቅ። ሽርክ ማለት በጣም በማወቅም ሆነ ባለማወቅ በተለያየ መንገድ አንተ የእምነት ሰው ነኝ ብለህ እየተንቀሳቀስክ እያለ ነገር ግን በእምነት ውስጥ ገብቶ ሙሉ የምታደርጋቸውን የተለያዩ የቀውል፣ የንግግር፣ የተግባር፣ የውስጥ አስተሳሰብ መልካም ተግባሮችን በሙሉ አመድ ዱቄት የሚያደርግ ሽርክ የተሰኘ ክፍል አለና ሰዎችን ከዚህ ሽርክ በደንብ አድርጎ ማስጠንቀቅ። الإنذار عن الشرك في عبادة الله፣ አላህን በመገዛትና በማምለክ ሂደት ሰዎች በአምልኮ ተግባሮቻቸው ሽርክ እንዳይገባባቸው ማስጠንቀቅ። الإنذار عن الشرك في عبادة الله። والتغليظ አጉልተህና ማለት አግዝፈህ ለነሱ ይህንን የማስጠንቀቅ ተግባርና የማስጠንቀቁን አስተምሮና ተግስጣት። والتغليظ በጣም ማክበድ፣ ቀለል አድርገው እንዳይመለከቱት። في ذلك በኢባዳ ላይ ሽርክ እንዳይገባብህ በማስጠንቀቁ ሂደት በጣም አግዝፈህ አክብደህ መንገር ማሳወቅ። والمعاداة فيه በሱ ላይ ወዳጅና ጠላትንም በሱ ላይ እሱን ላይ በተመሰረተ ጠላትና ወዳጅን እሱ ላይ ማድረግ። والمعاداة فيه ለሱ ስትል ጠላቶችን ጠላት አድርገህ መያዝ፣ ጠላት መሆናቸውን ማወቅ። አው በኢባዳ ላይ ሽርክ እንዳይገባባቸው ስታስጠነቅቃቸው፣ ስትነግራቸው፣ ስትመክራቸው፣ ስታስተምራቸው ይሄ እንዴት ሊሆን ይችላል ይሄማ እያሉ እምቢተኞች ከሆኑ እነሱ የአላህ ጠላቶች ናቸውና ያንተም ወዳጅ አለመሆናቸውን አውቀህ ጠላቶች መሆንንም የወዳጅና ጠላትነትን መመዘኛና መለያ እሱ መሆንንም ማወቅ። ወልሙዓዳቱ ፊህ ወተክፊሩ መን ፈዐለው ሽርክን የተገበረ ሽርክን የሰራ በአላህ የካደ ያስተባበለ ከሃዲ መሆንን በደንብ መንገር፣ ማስረዳት፣ ማስገንዘብ። ሽርከን አክበር የተገበረ ሰው ይከፍራል፣ ከአላህ ስብሓነሁ ወተዓላ መንገድ ይወጣል። የአላህ ጠላት ነው። ምንጊዜም የአላህ ጠላቶች ደግሞ ለአማኞች ወዳጅ ሊሆኑ አይችሉም። ላ ተተኺዙ አድዊ ወአድወኩም አውሊያ ብሏል አላህ። የኔም ጠላት የእናንተም ጠላት የሆነን አካል ወዳጅ አድርጋችሁ እንዳትይዙ ብሏል አላህ። ወዳጅ ሊሆኗችሁ አይችሉምና እንደው ሊያታልሏችሁ ካልሆነ በስተቀር። ወኢንሻአላህ ለዛሬ ደርሳችን እዚህ ጋር ይበቃናል ኢንሻአላህ። ለላኢላሃ ኢለላህ መስፈርቶች አሏትና የላኢላሃ ኢለላህ መስፈርቶች ምን ሊሆኑ እንደሚችሉ የቀጣይ የደርሳችን መግቢያና መንደርደሪያ ይሆናል። እነዚህን ነገሮች በደንብ አድርጋችሁ ሙጧላ እያደረጋችኋቸው በደንብ እየሞጠላችኋቸው ከዚችም ላይ እንደዚሁ መስአላ ጥያቄና መልሶችን አዘጋጅተንላቸው ነውና የምናልፋት በደንብ ሙጧላ አድርጋቸው። ጀዐለኒ አላህ ወኢያኩም ሚመን የስተሚዑነ አልቀውል ወየተቢዑነ አሕሰነ። ሰላሙ አለይኩም ወረሕመቱላህ።